ነው ስሙ ኩፍር የሚባለዋን በስፋት ማየት፣ ነገራቶችን ቀጥታ አይደለም፣ ሰፋ አድርጎ ነገራቶችን እንትን ማድረግ ማየት ያስፈልጋል። اللهم صل على زين الوجود። نعم ሰይድ ኢማም አልገዛሊ رحمه الله ونفعنا به وبعلومه في الدارين آمين። ባለፈው ደርሳችን ላይ ስለ ንያ ተናገሩ። ዒልምን ስትማር ራሱ የምትነይተው ንያዎቹ የአንተን ዲንህን ወይ ማሳደግ ወይ ማፍረስ ላይ ተጽዕኖ እንዳለው ይህን አውርተናል። ምን አይነት ንያ ደግሞ መነየት እንዳለብህ፣ ያን ጥሩ ንያ ደግሞ ከነየትክ ምን እንደሚሆን፣ الهداية دون مجرد الرواية፣ ራስህ አላህ እንዲመራህ መንገዱን ትክክለኛው መንገድ አላህ እንዲመራህ እንጂ مجرد رواية ልፍለፋው ወይም ደግሞ መዘገቡ አይደለም ይህን ያልሆነ ብለው ተርቲብ አድርገውልናል። አልሐምዱሊላህ فأبشر ብለዋል፣ ቢሻራ ሰጥተውታል። ያን ቢሻራ ለማግኘት ንያችንን ሁሌም መፈተሽ ማስተካከል አለብን። ከዛ በኋላ ምን አሉ? وها أنا مشير عليك፣ ይኸው አሁን እኔ ላመላክትህ ነው። ببداية الهداية፣ የሐቂቃውን መንገድ የትክክለኛውን መንገድ ጅማሬውን ላመላክትህ ነው። لتجرب فيها نفسك፣ ነፍስህን ልትሞክርበት፣ وتمتحن بها قلبك፣ ቀልብህን ልትፈትንበት። ይሄ ነገር እንትን እየሰጠሁ ነው አሉ። ምንድነው ስሙ? መንገዱን ልጀምርልህ። እሺ ይሄን ከጀመርኩልህ በኋላ አሁን እጠቅስልሃለሁ አሉ። ከጠቀስኩልህ በኋላ فإن صادفت قلبك፣ ልብህን ካገኘኸው፣ ልብህን ካገኘኸው፣ صلوا على النبي። ደከማችሁ እንዴ? ነቃ ነቃ በሉ። ያጎነበሳችሁ ምናምን ኪታብ እያያችሁ ነው። መርሐባ። فإن صادفت قلبك፣ ልብህን ካገኘኸው፣ إليها مائلا፣ አሁን ለምነግርህ ነገር አዘንብላ ካገኘሃት፣ ونفسك፣ ነፍስህን ደግሞ ካገኘሃት፣ بها مطاوعة፣ ለዚህ ነገር እሺ ብላ ታዛዥ ሆና ካገኘሃት፣ ولها قابلة፣ አሁን ለምነግርህ ነገር ተቀባይ ሆና ካገኘሃት፣ فدونك፣ ይኸውልህ መንገዱ፣ فدونك፣ ይኸው መንገዱ እንካ፣ والتطلع إلى النهايات፣ ወደ ኒሃያቶቹም ለመጀመር ወደ ኒሃያ ወደ መጨረሻው በርም ለመግባት መንገዱ ክፍት ይሆንልሃል እንደማለት ነው። والتغلغل መስመጥ፣ إلى بحار العلوم የዕልሞች ባህሮች ውስጥ መስመጥ፣ والمكاشفات የከሽፍ በሮች ውስጥ ለመግባት ይኸውልህ መንገዱ። መቼ? የቢዳያውን መንገድ ቀልብህ ተከፍቶ ከተቀበለችው። አሁን እኔ ላመላክት የፈለግኩትን የቢዳያውን መንገድ ቀልብህ አዘንብላ ለመቀበል፣ አዎ ልስራበት፣ ይህን ነገር ተምሬ ልስራበት ብላ ቀልብህ አዘንብላ ካገኘሃት፣ ነፍስህ ታዛህ ካገኘሃት፣ ይሄን ነገር ለመቀበል ዝግጁ ሆና ካገኘሃት፣ ከዚህ በኋላ ወደ ኒሃያቱ የመግባት ችሎታ መንገዱ ክፍት ይሆንልሃል። ወደዛ ባህር የዕልም ባህር የሙካሸፋ ባህር መስመጥ በር ይከፈትልሃል አሉ። ይሄ ምን ማለት ነው? ዛሂር አልዑሉም አለ፣ ዛሂር አልማዕሉማት ዒባዳት፣ ወባጢን አልሙካሸፋት የከሽፍ መንገድ ደግሞ ባጢኑ አለ። ሰይድ ኢማም አልገዛሊ ይሃን ነበር ሲፈልጉ የነበሩት ዒልሙን ጥግ ከደረሱ በኋላ፣ በቁርአንና በሐዲት ማስረጃውን ጥግ ከደረሱ በኋላ። ሁሌ ሰይድ ኢማም አልገዛሊ ምን ይላሉ? ሱብሃነላህ፣ አንድ ኪታባቸው ላይ አዩሃል ወለድ የሚል ኪታባቸው አለ። አላህ ካለ ኢንሻአላህ እንቀረዋለን። እሱም በጣም ምርጥ ኪታብ ነው። አዩሃል ወለድ ምን ይላሉ እዛ ላይ? 1000 ሌትር ኸምር ብትቀዳ እኮ አሉ፣ ብትቀዳ አትሰክርም እስከምትጠጣ ድረስ። መቅዳት ብቻ ምን ያደርጋል? መስከር አትችልም። በዛ ነገር ያን ስሜት አትሰክርም ምን እስከሚሆን ድረስ? እስከምትጠጣ ድረስ ይላሉ። ኸምር ማለት የተፈለገው ይህን ኸምር አይደለም። ተሰውፍ ላይ ስትገቡ ሌላ ጭንቅላት ያምጡ። እሺ፣ ዝም ብሎ በዛሂሩ እንዳትረዱ ነገራቶችን። እና ይሃን ነገር አሉ ምን አሉ? ብትቀዳ ሊተኩነ ነሽዋነን፣ ነሽዋን ልትሆን ልትሰክር አትሰክርም እስከምትጠጣው ድረስ መቅዳቱ ብቻ። ልክ እንደዛ ነው አሉ። የንግድ እውቀት ከዩኒቨርሲቲ የወጣውና ከገጠር መጥቶ መርካቶ ያደገ ልዩነት የለው አለው አይደል? ንግዱ እንዴት ነው የሚያውቀው? ስራው ላይ ያለ ሰው ነጋዴው ያውቀዋል ስራውን የበለጠ ከንግድ ከተማሪው የበለጠ። ስለ የቂንም ስለ አኽላክም ስለ ጸባይም ዓሊሙ ቁርአንና ሐዲስ ሊዘከርልህ ይችላል፣ ሊዘረዝርልህ ይችላል። ላኪን የቂኑን የጠጣው ደግሞ ዓሚ ሊሆን ይችላል። ምንም አያውቅ፣ ንገረኝ ብትለው መንገር ማይችል ወሊ من أولياء الله። አላህ አላህ። وكم أضاع الناس፣ ባለፈው የነገርኳችሁ አላመት ዱንያ ምን ይላሉ? وكم أضاع الناس من مسكين قد امتلأ من صفوة اليقين። ስንት ምስኪኖችን ከእጃችን አምልጠውናል አለ። ማታውቀው ሰው ይህ ሰውዬ ምን ሆኗል? قد امتلأ من صفوة اليقين፣ ሳፊ የሆነ የአላህን የቂን የተሞላ ማለት ነው። በዛ መጠጥ ኑር የለበሰ ምስኪን ሆኖ وهو يعيش بين الناس ذو طمرين وهو لدى الله عزيز غالي። ሰው ፊት ለፊት የሆነች ልብስ ለብሶ ምስኪን ይመስልሃል አለ። አላህ ጋር ግን ውድና ምንድን ነው عزيز ነው፣ የተወደደ ሰው ነው። አላህ ጀለ ክብር ያለው ሰው ነው። ስንት ዛሂር የተባለ ሰሓቢ ነበር። ጥቁር ሸክሉ ማያምር ገጠራማ ከመዲና ወጣ ብሎ የሚሆን ከዛ ሀዲያ ይዞላችሁ ይመጣ ነበር ለረሱላችን ሰለላሁ ዐለይሂ ወሰለም። ሰይዳችን ሰለላሁ ዐለይሂ ወሰለም ደግሞ ከከተማ ሀዲያ ይሰጡት ነበር። ምን ይላሉ? ዛሂር ባዲየቱና፣ ዛሂር እኮ ገጠራችን ነው፣ የኛ የገጠር ነገርን ይዞልን የሚመጣ፣ ወነሕኑ ሓዲሩሁ፣ እኛ ደግሞ እንትኖቹ ነን፣ ከተሜዎቹ ነን፣ ለሱ ከዚህ እንሰጠዋለን። አንድ ጊዜ እሱ አካባቢ የሚሸጥበት አካባቢ ገበያው አካባቢ ሄደው ነበር ረሱላችን። ከኋላ መጡና ከኋላ ያዙት፣ አቀፉት። እንደዚህ ጠንካራ ናቸው ሰይዳችን ሰለላሁ ዐለይሂ ወሰለም። አቅፈውት አላንቀሳቅስም ሲሉት እሱ እንዲህ ያለ ሽታቸው ደረሰው እሳቸው መሆኑን። ከዛ መታገሉን አቆመና ጸጥ አላቸው በቃ እዛው። ከዛም ሰይዳችን ይዘው من يشتري هذا العبد፣ ይህም ባሪያ ማን ነው የሚሸጠው ብሎ ይቀልዳሉ ከሱ ጋር። يا رسول الله እኔን ከሸጣችሁኝማ إذن تجدني كاسدا፣ ርካሽ ሆኜ ነው የምታገኙኝ፣ ስንት ይሸጡኛል፣ ስንት ይገዙኛል እኔን ይላችኋል። ለቀቁትና ولكنك عند الله غالي፣ አላህ አላህ፣ ውድ በሆኑት በሳቸው ምስክር ጥቁር ብትሆንም ምስኪን ብትሆንም ብዙ ነገር ባታቅም لكن አላህ ጋር እኮ ውድ ነክ ይሉታል። አላህ ጋር አንተ ውድ ነክ፣ እኔን ሰው ጋር ከሸጣችሁኝ በጣም ርካሽ ሆኜ ነው የምታገኙኝ ሲላቸው አላህ ጋር ግን ውድ ነክ አሉት። ይህ ምንም አንድ ጊዜ ሰይድና አብዱላህ ቢን መስዑድ የሆነች ዛፍ ላይ ወጥተው የሆነ ፍራፍሬ እያወረዱ ነው። ሰይድና አብዱላህ ቢን መስዑድ ሳቆቹ ባቶቹ በጣም ቀጫጭን ናቸው። ቀጭን በጣም ታውቃላችሁ። በድር ዘመቻ ላይ አቡ ጃህል አንዴ በጥፊ ብሎ ነው ጆሮአቸውን የቀደደው። በጥፊ ብቻ ያም ያክል እንትን ጁታ አንዴ ብሏቸው ማለት ነው። በጣም ሚስኪን ቀጭን ናቸው እና እዛ ዛፉ ላይ ሆነው ንፋሱ ሲንቀሳቀስ ያንቀሳቀሳቸዋል ከእንትኑ ጋር ከቅርንጫፉ ጋር ማለት ነው የቆሙበት ዛፍ ላይ። ሰሓባዎች ያን አይተው ሳቁ። ረሱላችን ሰለላሁ ዐለይሂ ወሰለም ዞር አሉና أتضحكون من ساقي አብዱላህ ቢን መስዑድ፣ በሳቸው እግር ቅጥነቱ ነው የምትስቁት አሏቸው። አዎ يا رسول الله አሉ። ይስቃሉ። Normal شيء عادي እርስ በእርስ እንደዛ ማለታቸው። አዎ ሲሏቸው አላህ ጋር ግን የኡሁድን ተራራ ነው የሚመዝኑት አሉ። ሁለቱ እግሮች እነዛ ቀጫጭን እግሮች ንፋስ እንዲህ የሚያንቀሳቀሳቸው አላህ ጋር የኡሁድን ተራራ ይመዝናሉ። አላህ አላህ። እና قد يكون እና አውሊያዎችን ሳሊሖችን በእኛ አቅል መመዘን ማለት ውድቀት ነው። የትኛው አቅል ኖሮ ነው ወልይን የአላህን ቅርብ ሰው ይሄ ሰውዬ አይመስለኝም ወልይ አይመስለኝም ልብሱ እንደዚህ እንትን ይሄ ሰውዬ ደግሞ ሳሊሕ ይሆናል እንዲሁ ነው። በሁሉም حسن الظن መሞላት ሰውየውን ያስጠቅመዋል። በሁሉም حسن الظن። አዎ حسن الظن አርግ ማለት ጅል ሁን ማለት አይደለም፣ ወይ የሆነ ነገር ሲወስድብህ ምናምን በቃ ዝም ብሎ እንትን ሁን ማለት አይደለም። ራስህን ጠብቅ። لكن መጥፎ سوء الظن ይሄ እንደዚህ ሊያደርግ ይሄ እንዲህ ሊሆን ይሄ ሰዎችን መከፋፈል፣ ይሄ ወልይ ነው፣ ይሄ ትንሽ ممكن ወልይ ሊሆን ይችላል ላይሆን ይችላል፣ ይሄ ደግሞ ሙጅሪም ነው እንዲህ لا لا አይታወቅም። የአላህ ባሪያ ሲሩ ባሮቹ ላይ ነው። የአላህ ሲር የአላህ ኸይር ባሮቹ ላይ ነው። የትኛው ባሪያ ላይ የአላህ ሲር እንዳለበት አታውቅም። በሆነ ሰዓት ላይ ይሃ ይሆናል ዱዓው እንትን የሚሏችሁ አላህ ጋር የሚያቀርበው ማለት ነው። نعم አካብር እንደዚህ ነበሩ። ምስኪን ይመስላል፣ ግን በ مكاشفات العلم በዛሂሩ ዒልም ሊሳሳት ይችላል። በዛሂሩ ቁርአን ላይ ሊሳሳት ይችላል። لكن ሐቂቃው ላይ የቂኑ ላይ ሙሉ ሊሆን ይችላል። ይሄ ጉድለት አይደለም። ሰሓባ አብዛኞቹ ያፍዙ ነበር እንዴ ቁርአንን 30 ጁዝ አያፍዙም ነበር። ብዙዎቹ የቀሩት ረሱላችን የቀሯት ነገር አለ ትንሽ ነገር ቀርቶ በዛች ግን ሰርተው አላህ ጋር ትልቅ መቃም ይደርሳሉ። በአሁን ሰዓት ደግሞ ቁርአኑን በስንት አይነት ድምጽ ይቀራልሃል። ላኪን ረሱላችን እንደተናገሩት ከጉሮሮ አያልፍም ወደ ቀልብ ምንም አተር የለውም። ናም ምን አሉ? ወኢን ሳደፍተ ቀልበክ፣ እሺ ይሄን ቀልብህን በእንደዛ ካገኘሃት ወደ ኒሃያው ለመግባትና ለመስመጥ ተዘጋጅ አሉ። በተቃራኒውስ ከሆነ ወኢን ሳደፍተ ቀልበክ ልብህን ካገኘሃት ዒንደ ሙአኸዘቲከ ኢያሁ ልክ ቀልብህን ስትይዘው በዚህ ነገር ስራ አሁን በምነግርህ ነገር ስራ፣ ትንሽም ቢሆን እስኪ ለመስራት ሞክር ብለህ ራስህን ስትይዘው ምን ሆነ አገኘሃት? ሙሰዊፋ። ሙሰዊፋ ማለት ሰውፈ ሰውፈ ኢንሻአላህ ኢንሻአላህ ነገ እሰራለሁ፣ አላህ ከነገ ወዲያ ኢንሻአላህ የሆነ ነገር ሲስተካከል አላህ ካለ ኢንሻአላህ የሆነ ስራ አለኝ፣ ከእሷን ከጨረስኩ በኋላ ቀጥታ ወደ አላህ እገባለሁ። ኢንሻአላህ ያን ቤት አንዲ ልጨርሳትና ቆይ ቤት ውስጥ የራሴን ክፍል ከገነባው በኋላ ኸልዋ ቆይ እንዲህ እንዲህ ሙሰዊፍ ተስዊፍ ማለት ነው። ሰውፈ እስኪ ነገ አደርጋለሁ ብላ ካገኘሃት ነፍስህን ወቢልዓመሊ ቢሙቅተዳሃ አሁን በምነግርህ ነገር ደግሞ ውጤት በመስራት ላይ ሙማጢላ የምታራዝም ከሆነች አሁን ጀምር የምትለውን ታራዝመዋለህ። ነገ ነገ እየተባለ መቼም አይሰር። እንደዛ ካገኘሃት አሉ ፈዕለም እወቅ እንግዲህ አነ ነፍሰከ እቺ ነፍስክ አልማኢለተ ኢላ ጠለብ ልዕልም ጠለብ ልዕልም መማር አለብህ ምናምን እያለችህ ያለችው ነፍስ هي النفس الأمارة بالسوء በመጥፎ ነገር አዛዥ የሆነችዋ ነፍስ ናት። ዒልም ላይ ትገፋፋለች፣ ተማር ተማር፣ ላኪን በዒልሙ ትንሽ እንኳን ለመስራት አጠራህም። ወይም ልስራ ብለህ ስትጠይቃት ተስዊፍ ሙማጢል ታራዝምብሃለች። እንደዚህ ከሆነ ጠለብል ዒልም ተማር ብላ እያዘዘች ያለችው ያቺ ነፍስ ምንድናት? አማራ ቢሱ ናት፣ መጥፎ ነፍስ ናት። ወቀድ እንተሀضት እሺ ለምን ነሸጠች ታዲያ ለዒልም ዒልም ለመማር ለምን ነሸጠች ሲባል ወቀድ እንተሀضት የተነሳችው ለምንድን ነው? ሙጢዓተን ሊሸይጣን ለዒን። የባሰ እዚህ ላይ ምን ሊያደርግልህ ፈልጎ ነው? ኃይለኛ ሙጅሪም ትልቅ ሸይጣን ሊያደርግህ ፈልጎ ነው እያነሳሳ ያለው። ምን ሊያደርግህ አሉ? በጣም ኸጢር ነገር ሊዩደልየከ ቢሐብሊ ጉሩሪ። ጉሩር ማለት ኩራት ማለት ነው። በኩራት ወይም ደግሞ በማታለል አንተን በማታለል ገመዱ ወደ ታች ሊጥልህ ነው። ጉሩር የሚባለው ወይ ማታለል ይሆናል ወይም ደግሞ ኩራት ይሆናል። ሳሂቡል ጉሩር ኩራት ያለበት ማለት ነው። በዛ በኩራት ምን ሊያደርግህ ሊዩደልየክ፣ ዩደልየክ ማለት ወደ ታች ያወርድሃል። ከዚህ በፊትም ብያችኋለሁ። ትልቁ የሸይጣን ጨዋታ ምንድን ነው? ፈደላሁማ ቢጉሩር አንተን ወደ ታች ይጥልሃል። ነገር ግን ከምን ጋር ምርጥ እየሰራህ እኮ ነው፣ አብሽር አፍደል አንተ ነህ እኮ ማንም የለም እንዳንተ እያለህ ማለት ነው። ከኩራት ጋር ወደ ታች ይጥልሃል። ወለሃዛ ምን አሉ ሰይዲ ሊዩደልየከ ቢሐብሊ ጉሩሪህ በዛ በጉሩር በማታለሉ ገመድ ወደ ታች ሊውጥልህ እንደ ደሉ ምንድነው ስሙ ባልዲ ውሃ ላይ የምጥለው በገመድ አይደል የምጥለው ቀስ እያልክ እንደዛ አድርጎ ቀስ ብሎ ሊያወርድህ ፈልጎ ነው። ፈየስተድሪጀከ አልኢስቲድራጅ هو ቀስ በቀስ ማውረድ ማለት ነው። ልክ እንደ ደረጃ ደረጃን የምትወርደው ቀስ በቀስ አይደለ? እንደሱ ኢስቲድራጅ ማለት ፈየስተድሪጁከ ቢመኪደቲሂ በሱ ከይድ በሱ ማታለል ኢላ ገምረቲል ሀላክ የመጥፊያ መሃሉ ላይ ስምጠቱ ላይ እዛ ውስጥ ሊከት ይፈልጋል። ወቀስዱሁ ምንድነው? እሺ ሐሳቡ ታዲያ እዚህ ነገር ላይ አን ዩረዊጀ ዐለይክ አንተ ጋር ሊጣራ ወይም ደግሞ አንተ ጋር ሊያስጠራ አሸራ ሸርን ነገር ሊያስጠራ እንትን ሊያሳምርልህ አይንህ ላይ ፊ ማዕረዲል ኸይር በኸይር መንገድ አስመስሎ ሸርን ነገር አንተ ላይ ሊያሳምርልህ ነው። ሐታ ዩልሒቀከ እስከሚያደርስክ ድረስ ቢልአኽሰሪነ አዕማላ ስራቸው ላይ የከሰሩ ሰዎች ጋር ሊያደርስክ አለዚነ ضለ ሰዕዩሁም ፊል ሐያቲ ዱንያ ዱንያ ላይም ልፋታቸው የጠፋ ወሁም የሕሰቡን አነሁም ዩሕሲኑነ ሱንዓ ጥሩ ነገር እየሰራን መስሏቸዋል። ጥሩ ነገር እየሰራህ ነው ብሎ ነገር ግን እዛ ውስጥ ወደ ኸሳራ ወደ ክስረት ውስጥ እየከተተው ነው። ይሄ ምን ማለት ነው? ያ ኢኽዋን ሰውየው ሙሉ ለሙሉ የመስራት ንያው ከሌለው ማለት ነው። የመማሩ ንያ የዕልሙ ንያ መጀመሪያ ያልነው ማለት ነው። ክርክር ላይ ለማሸነፍ እንትና ጋር ለመሆን እንደዚህ ሆኜ ለእንትን ለማድረግ ኩራት፣ ሙናፈሳ፣ መወዳደር ከሌሎች ጋር ማሸነፍ ምናምን የሚለው ስሜት ያለበት ማለት ነው። ዕልሙ ላይ ዕልሙን እያስተማረው ይጥለዋል። ዕልሙን እያስተማረው ስለዚህ ሰውየው ቀጥታ የመጀመሪያው ንያ መሆን ያለበት አሁን ሰይድ ኢማም አልገዛሊ በሚነግሩን ነገር ኢንሻአላህ የተቻለኝን ያክል ለመስራት ነይቻለሁ። ዝም ብዬ ለማወቅ ወይም ደግሞ ከሁሉም ለመብለጥ ምናምን ነገር አይደለም። ለመስራት ነይቶ ይሄን ነገር መማር አለበት ማለት ነው። ልክ ሸይጣን ሀላኩ ፍጥነንትን ውስጥ ሲከተው አለ ወንጀሉ ሲከተው ወዕንደ ዛሊክ ልክ እዚህ መሃል ላይ ሲከተው የትሉ ዐለይከ ሸይጣን ያነብልሃል ሸይጣን ፈድለ ልዕልም የዕልም ፈዳኢሉን ይነግርሃል። ወደረጀተ ልዑለማ የዑለማዎችን ደረጃ እንዲህ እኮ ነው ይነግርሃል። ወማ ወረደ ፊህ ሚን አልአኽባሪ ወልአታር ሐዲሶችን ምኖቹን ይዘረዝርልሃል ሙባሸረተን። እንደዚህ እኮ ከሆንክ በቃ ከሁሉም በላይ ትሆናለህ የሚለውን ነገር ማለት ነው። ወዩልሂከ ነገር ግን ያታልልሃል ከምን عن قوله صلى الله عليه وسلم ረሱላችን صلى الله عليه وسلم ከተናገሩት ንግግር ያታልልሃል። ምን አሉ?
من ازداد علما ዒልሙ እየጨመረ ولم يزدد هدى ወደ አላህ ግን መመራትን ፍራቻን ያልጨመረለት لم يزدد من الله إلا بعدا መራቅን እንጂ ሌላ ነገር እየጨመረ የለም። ዒልሙን እየጨመረ ምን ያልጨመረ መመራትን፣ ሐቁን መንገድ መሄድን፣ ቀልቦቹ መስተካከሉን ያ ነገር ላይ ያልጨመረ። وعن قوله صلى الله عليه وسلم የረሱላችን صلى الله عليه وسلم ንግግር إن أشد الناس عذابا يوم القيامة يوم القيامة ላይ ከቅጣቶች ውስጥ በጣም ከባዱ ምንድን ነው አሉ? عالم لم ينفعه الله بعلمه ዓሊም ሆኖ በዕልሙ አላህ ያልጠቀመው የመጀመሪያ የሚቀጣው أشد الناس عذاب يوم القيامة። حتى ሰዎች ራሱ ይደነግጣሉ። እንዴ እንደዚህ ስትለን አልነበር እንዴ? እንደዚህ ስታስተምረን አልነበር እንዴ ይላሉ። ሲሉት ምን ይላል? አዎ ነገር ግን ከመጥፎ ነገር እየከለከልኳችሁ እኔ አደርገው ነበር፣ ኸይር ነገርን ደግሞ እያዘዝኳችሁ አላደርገውም ነበር ይላችሁ። ይሄ ማለት ግን አንደኛ መረዳት ያለብን ይሄ ከዕልም ቦታ የሚያርቀን ምናምን ነገር እንትን እንዳይሰማችሁ። ይሄ ነገር አይ ጃሂል ቢሆን ይሻላል። ጃሂሉ ደግሞ ጣመቱል ኩብራ ነው፣ የባሰ ነው እዛ ቦታ ላይ። ለምንድን ነው ሰይድ ኢማም አልገዛሊ ምን ይላሉ? ጃሂል ሆኖ ነገር ግን የተሻለውን አድርጎ የሄደ ዓሊም ሆኖ ከተበላሸው ይሻላል ጠብዓን። ላኪን ደግሞ ዓሊም ሆኖ በስራው ለመስራት የሞከረ የነየተ ደግሞ ከጃሂሉ ስንትና ስንት ሺህ በላይ ነው። ጠብዓን የታወቀ ነው ይሄ። ስለዚህ ይሄ ከዕልም የሚያርቀን ምናምን ነገር ሳይሆን እንደገና ደግሞ ሰይድ ኢማም አልገዛሊ ዓሊም የሚሉት ዓሊም ቢዳየት ሂዳያን የቀረ እንዳይመስላችሁ፣ በሚቀጥለው ሳምንት እንዳትቀሩ። ገባችሁ አባባሌ? ስለ ዓሊም ምናምን የሚያወሩት ቢዳየቱል ሂዳያን የቀራ እንዳይመስላችሁ። ሰይድ ኢማም አልገዛሊ ስለ ዓሊም ሲያወሩ ትላልቅ ዕልሞችን ነው የሚያወሩት። እኛማ ቢዳየቱል ሂዳያን ብንጨርስ ራሱ ላዚልና ጃሂል ገና ጃሂሎች ነን፣ ምን አወቅን ገና። ስለዚህ ይሄ ነገር ከእንትን ከዋና ዋጅብ የሆኑ ነገራቶች ከእንደዚህ ነገራቶች የሚያርቀን እንዳይመስለን። ላኪን ተሐቁቅ ፊል ዕልም ትልቅ ደረጃ የመድረስ ንያ ጀምሮት ተፈሩግ ሆኖ ለዚህ ዕልም ጊዜውን ሰጥቶ ምናምን መማር የጀመረ ይሄ ነገር ንያውን መስተካከል አለበት። በዚህ በመጥፎ ንያ ከመጣ ከገባ እንጂ በሳምንት አንዴ ደርስ ተምረህ የትኛውን ዓሊም ልትሆን ነው? ያ ነገር አስፈርቶ ምትሆ ማለት ነው። ዓሊም መሆን አይሻለኝም። ላላ ይሄ ነገር እንዳይመጣብን እንዳይቀርበን ዋጅባችን ግዴታችን ነው እየተማረን ያለ ነው። በአቂዳውም በተሰውፉም ግዴታ ማወቅ አለብን የሚባሉ ዋና ዋና ነጥቦች። وعن قوله صلى الله عليه وسلم እንደገና ከረሱላችን صلى الله عليه وسلم ንግግር አታሎሃል ማለት ነው። መረርቱ ለይለተ ኡስሪየ ቢ ኢለ ሰማ ወደ ሰማይ ኢስራ የወጣሁበት ጊዜ ሄድኩ አሉ አለፍኩ አሉ። ቢአቅዋሚን በሆኑ ሰዎች አለፍኩ። تقرض شفاههم بمقاريض من نار መቁረጫ ማለት ነው። ከእሳት የሆነ መቁረጫ አፋቸው ይቆረጣል፣ ከንፈራቸው በተቆረጠ ልክ ድጋሚ እንትን ይላል ይመለሳል፣ እንደገና ይቆረጣሉ። ስቃይ ማለት ነው ከነ ህመሙ። እዚህ እኮ አንዴ ተቆርጠህ ወይም እጅ ከተቆረጠ አንዴ በቃ አንዴ ነው ህመሙ፣ ከዛ በኋላ አለቀ። ላላ ያ ድጋሚ ይመለሳል፣ ድጋሚ ይቆረጣል። በዛ ስቃይ የሚሰቃይ መን አንቱም ማናችሁ እናንተ ብዬ ጠየቅኳቸው አሉ። ኩና ናእሙሩ ቢልኸይሪ ወላ ናእቲ፣ በኸይር ነገር እናዛለን፣ ነገር ግን ያን ነገር አንሰራውም፣ አውቀው ማለት ነው። ወቀሳም የለባቸውም በዛ ነገር መስሎ አይታያቸውም። ብቻቸውን ይስቃሉ፣ ይቀልዳሉ። ሰው ፊት ለፊት ወጥተው አላህ እንደዚህ ብሎ ሙሐደራ ያደርጋሉ። ከዛ በኋላ ውስጥ ግን ቀልዳቸው ዝም ብሎ ይኖራሉ። ትልቅ ኒፋቅ ማለት ነው፣ ከባድ ነገር። ኩና ነእሙሩ ቢልኸይሪ ወላ ናእቲ ወነንሃ ዐን ሸሪ ወነእቲ። ሸር ነገር ደግሞ እንትን ይላሉ ይሰሩና እንከለክላቸዋለን። ከዛ በኋላ ያን ነገር አንሰራሁ ማለት ነው። ፈኢያከ ያ ሚስኪን፣ አንተ ሚስኪን ሆይ ተጠንቀቅ። أن تذعن لتزويره፣ أن تذعن እጅ እንዳትሰጥ ወይም ደግሞ መስማት ማለት ነው። لتزويره مزور مزيف ለሚያታልልህ ነገር እጅ እንዳትሰጥ፣ ጆሮህን እንዳትሰጥ፣ እንዳትሰማው። وتتدلى እንዳትወርድ፣ بحبل غروره በማታለል ገመድ አንተንም ወደ ታች እንዳይጥልህ እንዳያወርድህ። ከዛ በኋላ በጣም ከባድ ንግግር ምን አሉ ሰይድ ኢማም አልገዛሊ ምን አሉ? فويل للجاهل ለጃሂል ويل له ወየውለት፣ حيث لم يتعلم ስላልተማረ مرة واحدة አንድ ጊዜ ወየውለት። وويل للعالم ለዓሊም ለሆነ ግን ወየሁለት፣ حيث لم يعمل بعلمه በዕልሙ ስላልሰራበት ألف مرة 1000 ጊዜ ወየውለት። ዓሊም ሆኖ በዕልሙ ያልሰራበት፣ ጃሂል ሆኖ ደግሞ በዕልሙ ያልሰራበት ዕልሙን ያልተማረ አንድ ጊዜ ወየውለት ማለት ነው። ይሄ ነገር በጣም ወሳኝ ነገር ነው። ንያችን መስተካከል ያለበት ትኩረት መሰጠት ያለበት ነገር ማለት ነው። በምናውቀው ነገር እንዳለ እንጠየቃለን። ለምን አልሰራህበት? ስንት ነገር አውቀናል እስካሁን ድረስ።
በታዕሊሙ፣ በሐዲሱ፣ በቁርአኑ በምን ስንት ሙሐደራዎች ላይ ሰምተናል። እነዛን ነገሮች አንደኛ ለመስራት ንያ፣ ከንያው በኋላ የተቻለን አቅም ትሰራለህ። ሁላችንም ነፍስያ ያለብን፣ ሸይጣን ያታልለናል፣ ገፍላው ላይ ላያችን አለ። ሁላችንም ዓሊሙም ጃሂሉም አለበት ያ ነገር። ያን ነገር ተቋቁሞ መስራት ግዴታ አለብን ሁሉም ባወቃት ነገር ናም ያን ነጃ እና አላህ ጋር ያለውን ደረጃ የዓሊምነት ደረጃ ከፈለግን ማለት ነው። አላህ ይወፍቀን። ጊዜው ሄዷል መሰለኝ። መርሐባ። እንደዚህ ከሆነ واعلم رحمك الله አላህ ይማርህና እወቅ أن الناس في طلب العلم على ثلاثة أحوال። እሺ መርሐባ፣ አሁን እኔ ንያ ጥሩ ንያ አለኝ ዒልምን መማር እፈልጋለሁ። ምንድነው እስኪ ደረጃዎቹ ብትል ሶስት አይነት አሕዋሎች አሉት፣ ሶስት አይነት ደረጃዎች አሉት። አንደኛው ምንድነው? رجل طلب العلم ዒልምን የተማረበት ምክንያት የፈለገበት ምክንያት ليدخره زادا إلى المعاد። መዓድ ማለት መመለሻው አኺራው ማለት ነው። ለአኺራው ዛድ እንዲሆነው ስንቅ እንዲሆነው ፈልጎ ነው የተማረው። ولم يقصد به አልፈለገበትም إلا وجه الله تعالى والدار الآخرة የአላህን ፊት የአላህን ውዴታ ማለት ነው እና አኺራን እሱን ቀስዶ እንጂ ሌላ ነገር አልተማረበትም። فهذا من الفائزين ይሄ ከፋኢዞቹ ናቸው ከትላልቆቹ ውስጥ ነው። ና ሁለተኛውስ رجل ورجل አሉ طلبه ዕልሙን የተማረበት ምክንያት ليستعين به ሊታገዝበት على حياته العاجلة ለዚች ህይወቱ ሊታገዝበት ዕልሙን ተምሬ ያለችን ነገር አስተምሬ የሆነችም ዱንያ ነገር አግኝቼበት በዛው ህይወቴን ላስተካክልበት ወይም ደግሞ ዱንያ ላይ ልታገዝበት وينال به العز ዒዛን ክብርን የፈለገበት والجاه والمال ፊት ወደሱ እንዲዞሩለት እንደገና ገንዘብ የፈለገበት وهو عالم بذلك ይሄን ነገር ያውቃል ይሄን ነገር እየቀሰደ እንደሆነ مستشعر في قلبه ቀልቡ ላይ ይሃ ነገር ይሰማዋል ركاكة حاله የሓለቱ መልፈስፈስ ማለት ነው መጥፎ ሓለት ላይ እንዳለው ይረዳዋል ይሃን ነገር وخسة مقصده የቀሰዳት ነገር ያሰባት ነገር خسيس የሆነ በጣም ወራዳ የሆነ ነገር እንደፈለገ ይረዳል። ያን ነገር مستشعر ነው ነፍሱ ላይ ከራሱ ጋር እያወቀሰ ማለት ነው። ያን ዒልም ተምሯል በዛ ቀስድ نعم ያ ነገር ግን ሐራም ነገር አልሰራበትም ቢቻል ይሄን ነገር ግን ቀስጄበታለሁ ብሎ ያ ስሜት አለው ውስጡ ይወቅሰዋል አሉ። فهذا من المخاطرين ኸጠር ላይ ያለ ነው፣ ጫፍ ላይ የገደሉ ጫፍ ላይ ያለ ማለት ነው፣ danger ላይ ያለ ነገር ነው አሉ። ሁለት ሶስተኛውስ እሱን ምን አሉ? فإن عاجله ካቿከለው أجله አጀሉ ካቿከለውና ከተውባ በፊት ከሞተ قبل التوبة خيف عليه سوء الخاتمة የኻቲማ መጥፎ እሱ ይፈራበታል አለ። መጥፎ ኻቲማ ይፈራበታል። وبقي أمره ነገሩ ወደ ማን እንትን ይላል? في خطر المشيئة የአላህ ኢራዳ ላይ በቃ ከፈለገ ይምረዋል፣ ከፈለገ ምን ያደርገዋል? ይቀጠዋል። እዛ ነገር ላይ ወደ አላህ ይወከላል አሉ። وإن وفق للتوبة ለተውባስ ተውፊቅ ከተሰጠው አላህ قبل حلول الأجل ሞቱ ከመምጣቱ በፊት وأضاف إلى العلم العمل ወደ ዕልሙ ደግሞ ምን ጨመረበት? ዐመል ስራ ጨመረበት። ከጨመረበትስ وتدارك እንደገና ደግሞ ያለፈውን ነገር እንትን ማለት ጀመረ፣ መድረስ ጀመረ። እንትን ያለፉትን ነገሮች ما فرط منه من الخلل ያጓደላቸውን ነገሮችን ድጋሚ እነዛን ማሟላት ከጀመረ التحق بالفائزين በመጀመሪያዎቹ ጀማዎች ዒልሙ ላይ ሲማር በዛ ቀስድ ነበረ። ተማረ፣ ዓሊም ሆነ። አሁንም እያስተማረ በዛ ቀስድ ነው። ከጊዜ በኋላ ግን ያ ስሜት ነበረው፣ ተውባ አደረገ፣ ወደዚህ ተመለሰ። ያን ሐቁን መንገድ ከገባ ከፋኢዞቹ ጋር ይገባል ማለት ነው። فإن التائب من الذنب ከዘንብ እኮ ተውባ ያደረገ ከአንድ ወንጀል ተውባ ያደረገ كمن لا ذنب له ወንጀል እንደሌለው ነው። አጂብ ነው ወላሂ። ይሄ ከአንድ ዘንብ ሙሉ ለሙሉ ተውባ አድርጎ አላህ የማረው ልክ ወንጀል እንደሌለበት ነው። ሙሉ ለሙሉ አላህ ያጠፋዋል። ተጽዕኖ የወንጀሉ አተር ራሱ እንትን ራሱ አይገኝም ማለት ነው። ናም ورجل ثالث ሶስተኛው ረጁል ግን استحوذ عليه الشيطان ሙሉ ለሙሉ ሸይጣን ተቆጣጥሮታል። فاتخذ علمه ዒልሙን ራሱ ሲማረው እንደዛ ነበረ። አሁንም ደግሞ ዒልሙን ምን አደረገው? ذريعة መንገድ አደረገው إلى التكاثر بالمال በገንዘብ ማብዛት ላይ ሊያውለው ማለት ነው። ጥቅም ያመጣለትን ነገር እንዳለ ዒልሙን ይጠቀምበታል እዛ ቦታ ላይ።
የሰውን ፊት ክብር የሚያመጣለት ቦታ ላይ ዒልሙን ይጠቀምበታል። ለሁሉ ነገር ያን ዒልም ለራሱ ፍጆታ ማለት ነው፣ ለራሱ ስም መገንቢያ፣ ለራሱ ገንዘብ መሰብሰቢያ ያን ዒልሙን አንስቶ መጠቀም ማለት ነው። والتفاخر بالجاه ባለው ክብር ደግሞ ተፋኹር ማድረግ፣ እንትና ያውቁኛል፣ እንደዚህ ነኝ፣ እንትና ጋር ቅርብ ነኝ፣ ሸይኾቹ ጋር كلام فاضي። والتعزز بكثرة الأتباع ተዓዙዝ ደግሞ ክብር ይሰማዋል። በምን ምክንያት? بكثرة الأتباع አብሮት የሚከተሉት ብዙ ስለሆኑ፣ ስሙን የሚያነሱለት ብዙ ስለሆኑ፣ እነ ሻህ ፉላን እነ እንትና ፉላን የሚባልለት ብዙ ስለሆኑ ማለት ነው። يدخل بعلمه كل مدخل መግቢያ ቦታ ባገኘበት ቦታ በዕልሙ ይገባበታል። ዒልሙን ተጠቅሞ ማለት ነው። ጥቅም አለበት የተባለበት ቦታ ላይ ዒልሙን ተጠቅሞ ይገባበታል። يدخل بعلمه كل مدخل መድኸል የተባለ መግቢያ ቦታ ያገኘባትን በዓሊምነት በምን እዛች ቦታ ላይ ጥልቅ ይላል። ለምን? رجاء ከጅሎ ማለት ነው። أن يقضي من الدنيا ከዱንያ እንዲከሰትለት وطره ክጃሎቱ ፍላጎቱ ያ ነገር እንዲከሰትለት። وهو مع ذلك ከዚህ ጋር ይሄ ሁሉ ንያ ቀስዱ ልቡ ላይ ደግሞ አድርጎ ከዛም ጋር ደግሞ يضمر في نفسه ነፍሱ ላይ ምን ይደብቃል? أنه عند الله بمكان ትልቅ ቦታ ነው አላህ ጋር ያለው። እኔ ዓሊም እንደኔ አይነትን ፊትን ዞር ብለህ ታየኛለህ ራሱ ማነህ ከአንተ ከኔ ጋር እንትን የምትለው በለው። እሱ አላህ ጋር በቃ ትልቅ መካን ቦታ ያለው ለምን? لاتسامه ምልክት ስላለበት بسمة العلماء የዑለማዎች ምልክቶችን እሱን ስለተላበሰ ብቻ አላህ ጋር ቦታ አለ። ይሄ ሁሉ ቀስድ እያለው ማለት ነው። وترسمه برسومهم በእነሱ አይነት አገላለጽ ስለተገለጸ ምን ላይ في الزي ልብሱ ላይ والمنطق አነጋገሩ ላይ قال الله قال رسول ሐዲቶቹ ምኖች ስለሚናገር ማለት ነው። مع تكالبه ከመሯሯጡ ጋር ከመጯጯሁ ጋር على الدنيا ዱንያ ላይ ማለት ነው። ለዱንያ ከመሯሯጡ ጋር ቀልቡ ላይ ይሄም ይሰማዋል። ظاهرا በዛሂሩም በባጢኑም ዱንያ ላይ ሩጫ ነው። ጥቅም አለ የተባለበት ነገር አያመልጠውም። እንደዛ ሆኖም ግን በዛ ላይ ራሱ አላህ ጋር ቦታ ያለው የሚመስለው فهذا من الهالكين ይሄ ከጠፉት ሰዎች ውስጥ ናም አላህ ይጠብቀን። ومن الحمقى ጅሎች ማለት ነው። المغرورين የተታለሉ ጅሎች ከነሱ ውስጥ ነው። ለምን አለ إذ الرجاء منقطع عن توبته ክጃሎት ተውባ ያደርጋል ብለን ራሱ የምንጠብቀው ከባድ ነው አሉ። ምንም አይነት ክጃሎታችን ተቋርጧል አሉ። ይሄ ሰውዬ ተውባ ያደርጋል ተብሎ የአላህ ቁድራው አንገባበትም። ላኪን ቢያንስ ቢያንስ እኮ ተውባ ለማድረግ ምን ማለት አለበት? የሆነ ራሱ የሚወቅስ ነገር ነፍስያ አሸንፈው ትሆናለች። የሰው ፊት መልቀቅ ከብዶት ሊሆን ይችላል። ያ ነገር ከብዶት ሊሆን ይችላል። ያ ወቀሳ ቢኖርበት ግን ይሄን ነገር እየሰራ በዛ ላይ አላህ ጋር ራሱ ቦታ አለኝ የሚል ስሜት ካለው ምንድን ነው ያሉት? ጃሂል ሙረከብ የተባለ አለማወቁን ማያቅ ማለት ነው። አለማወቁን ራሱ ማያቅ ጀሂልተ ወማ ተድሪ ቢአነከ ጃሂሉን ጃሂል ነክ ጃሂልነትህን ግን አታውቅም። ፈመን ሊ ቢአን ተድሪ ቢአነከ ላ ተድሪ ማን አለልኝ ያሉ የሚያሳውቅልኝ እንደማታውቅ ብቻ። መጀመሪያ ማወቅ እኮ አለማወቅህን ካወቅክ በኋላ ነው ማወቅ የምትጀምረው። ላኪን ይሄ ግን አውቀናል፣ ደርሰናል፣ ሁሉን ነገር ከእናንተ በላይ ያን ነገር ስሜት ላይ ሆኖ ሰይድ ኢማም አልገዛሊ ምን አሉ? ተውባው ወይም ደግሞ ወደ አላህ መመለሱ ከባድ ነገር ነው። ለምንድን ነው ከባድ የሆነበት ምክንያት? ሊظንህ አነሁ ሚነል ሙሕሲኒን ጥሩ ሰሪዎች ውስጥ ነኝ ብሎ ስለሚያስብ ራሱ በመጥፎ እንኳን ክጃሎት ተሳስቼ ሊሆን ይችላል የሚለው ራሱ ከሌለው ማለት ነው። ወሁወ ጋፊሉን ዐን ቀውሊላሂ ተባረከ ወተዓላ ከአላህ ጀለ ጀላሉ ንግግር ገፍላ ላይ ነው። ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን ማትሰሩትን ስራ ወይም ደግሞ ለመስራት ማትነይቱትን ስራ ለመስራት ማትፈልጉትን ስራ ለምን ሰውን ስሩ ብላችሁ ታዛላችሁ? በዛ ነገር ከቡረ መቅተን ዒንደላህ አላህ ጀለ ጀላሉ ጋር ጥላቸው ትልቅ ይሆናል። በጣም የተጠላ ሰው አንተ ቁሉ ማ ላ ተፍዓሉን ማትሰራውን ነገር ለሰው እንትን ስትል። እዚህ ጋር ሰይድ ኢማም አልሐዳድ ስለዚች አያ ሲናገሩ ምን አሉ? እነዚህ አያቶች በጣም ማስፈራሪያውም ላይ የሚመጡት ማን ላይ ነው? ንያ ራሱ የሌለው ማለት ነው፣ በሚያውቀው ነገር ለመስራት ላኪን እሱ ከብዶታል። ለምሳሌ ቅያሙል ሌይል አለ። ቅያሙል ሌይል ላይ መስገድ ወይም ደግሞ ቅያሙል ሌይልን መቆም አልቻለም፣ እንቅልፍ ያሸንፏል። ንያ ግን አለው መቆም። እሺ፣ ስለዚህ ሙሐደራ ማድረግ የለበትም፣ ሰውን ማነሳሳት የለበትም። ሙሽኪላ ነው ይሄ ነገር ከሆነ።
ያን ነገር ማድረግ ነይቶ አንድ የመን ላይ የተከሰተ ቂሳ፣ አንድ ዳኢያ ናት፣ ሴት ዳኢ ማለት ነው፣ ዳዕዋ የምትናገር፣ ስለ ተዓዱድ ሁለት ሶስት ማግባት አራት ማግባትን ስለዚህ ሙሐደራ እያደረገች ነው። ሸሪዓውን ተቀበሉ፣ ሐዲቱን ተቀበሉ፣ እንደዚህ እንደዚህ በቃ ሙሐደራ ሙሉ አድርጋ ሰው እንዳለ ማዕሩፍ። ይሄ ነገር የሰይዳችን ሰለላሁ ዐለይሂ ወሰለም ባለቤቶች ራሱ አስቆጥቷል፣ አስከፍቷል። አይደለም የኛ ዘመንን ማለት ነው። ይሄ ግልጽ ነው፣ የታወቀ የሴት ልጅ ባህሪ ነው። ግን እሷ ያን ነገር ተቃርና ሙሐደራውን አድርጋ ልክ ስትወርድ አንድ ሴት ከጀማ ውስጥ መጣችና አሰላሙ አለይኩም ወረህመቱላሂ ወበረካቱ፣ አሲያ እባላለሁ እኔ እና እስከ ዛሬ ድረስ እንዴት ብዬ ልንገርሽ እያልኩ ነበር። አሁን ግን ተረዳው። በቃ ሙተፈሂም ነሽ፣ የምትረጂ ነሽ፣ ሸሪዓው የገባሽ ነሽ፣ ማሻአላህ ሙሐደራውን ስታደርጊ በጣም ደስ ብሎኛል እና እኔ የባለቤትሽ ሚስት ነኝ እና በምን መንገድ እንደማስረዳሽ ግራ ገብቶኝ ነበር። ዛሬ ሙሐደራውን ስሰማ እንደዛ ሆነ ብላ ነገረቻት። አላመነችም፣ ራሷን ወደቀች። ራሷን ጥላ ወደቀች። ሙባሸራ ሰው ደንግጦ ይዟት ወደ ሆስፒታል ይሄዳል። አሲያም አብራት ናት ሄደችው። አብራት ሄዳ ውስጥ ከገባች በኋላ መድኃኒትን አቀዘቀዟት። ልክ ቀና ስትል መጣችና ይኸውልሽ እኔ አሲያም አይደለሁም ባለቤትሽንም አላውቀውም፣ ነገር ግን ከዛሬ ጀምሮ ስለ ሰላት ስለ ጾም ሙሐደራ አድርጊ፣ ማታውቂው ነገር ላይ ትገቢያለሽ። መስራት ማትችይው ነገር ላይ ከባድ ነገር ላይ እዛው ላይ ገብቶ መለፍለፉ ምን ያደርጋል? እና አብዛኛውን ጊዜ እንደዚህ አይነት ነገር ሊከሰት ይችላል ነው እንጂ ማለት አንተ መስራት ማትችለው ነገር ማትቀበለውን ነገር ሰውን ስሩ ብለው ዳዕዋ ማድረግ በጣም ከባድ ነገር ነው። ላኪን ደግሞ የምታምንበትና አዎ ነፍስያ አሸንፏል አልቻልክም፣ ላኪን ለመስራት ትነይተዋለህ። ያን ነገር መስራት ሐሳብህ ላይ አለ፣ ትፈልጋለህ። ስለሱ ነገር ሙሐደራ አታድርግ ማለት እንደዛማ ከሆነ ብዙ ባቦች አሉ ዑለማዎች እንዳይናገሩ ስለዚህ ነገር በቃ አፋችሁን ዝጉ የሚባልበት ከባድ ነገር ነው ይሄ። ለዚህ ነው ይሄ። ሁለተኛው ደግሞ ሰይድ ኢማም አልሐዳድ ምን አሉ? አላህ ያዘዘን በሶስት ነገር ነው። አንደኛ ተዓሉም መማር፣ ሁለተኛ ደግሞ መስራት፣ ሶስተኛ ደግሞ ማስተማር፣ የደረሰውን ነገር ማድረስ። ሶስት ነው ያዘዘን። ሰውየው ለምሳሌ ተምሮ መስራት ግን አቅቶታል እዛ ነገር ላይ ለሰው ያስተምራል። ለምሳሌ ከታዘዘበት ነገር ላይ ሁለት ነገር ሰርቷል አሉ። ሁለት ነገር ደግሞ የሰራ አንድ ነገር ከሰራ ይበልጣል። አንዱ ደግሞ ተምሮ እኔ ስላልሰራሁበት አላስተምርም ለሌሎቹም ብሎ አርፎ ቤቱ ቢቀመጥ ያመለጠው ስንት ነገር ነው? በሁለት ነገር ነው የሚቀጣው ማለት ነው እሱ እዚህ ነገር ላይ። ስለዚህ ሁለትን ነገር የሰራና አንዱን ነገር ብቻ የሰራ እኩል አይደለም። ወአይደን አሉ ሰይድ ኢማም አልገዛሊ ሚን ጁምለት ልዐመል ቢልዕልም ተዕሊሙሁ፣ በዕልም ከመስራት ውስጥ አንዱ ክፍል ደግሞ ማስተማሩ ነው። ባለክ ዕልም ከመስራት ውስጥ አንዱ ክፍል ምንድነው? ማስተማሩም ደግሞ ይሄ አንድ ክፍል ውስጥ ነው። ስለዚህ እነዚህ አያቶች በጣም አስፈራሪ አያቶች ሳይሰራበት እንዳይናገር እንዳያዝ ምናምን የሚባሉት ምንድነው? ራሱም አስለን ቀስዱ የታወቀ ህይወቱ ሌላ የሚያወራው ነገር ሌላ የሆነ ማለት ነው እንጂ ህይወቱ እንደሚያወራው እንደሚያውቀው ነገር ለመሆን የሚታገል በተቻለው አቅም ለመስራት እየነየተ ላኪን መስራት ያቃተው ያ ነገር አይገባም። ይሄ ደግሞ አላህ ይወፍቀዋል። ከጊዜም በኋላ ቢሆን አላህ ለመስራት ይወፍቀዋል። ወሁወ ይሄ ዓሊም እንደዚህ አይነት ዓሊም አሉ ኢማም አልገዛሊ ሚመን ቃለ ፊህም ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሰይዳችን ሰለላሁ ዐለይሂ ወሰለም ስለሱ የተናገሩት ዓሊም ነው። አነ ሚን ገይሪ ደጃል ከደጃል ሌላ አኽወፉ ዐለይኩም ሚን ደጃል ከደጃል የበለጠ በጣም ከሱ የባሰ መፈራላችሁ ሌላ ደጃል አለ፣ ሌላ አስፈሪ ነገር አለ አሉ። ፈቂለ ወመን ሁም ያ ረሱላላህ፣ ከደጃል የበለጠ ፊት ነው የከበደ ማን ነው ሲሉ ብለው ሲጠይቋቸው ዑለማ እሱ ዑለማ ሱ መጥፎ ዑለማዎች በዲን ስም የሚናገሩ በዲን ስም ዳዕዋ የሚያደርጉ በዲን ስም የሚናገሩ ላኪን መጥፎ ዑለማዎች እነዛ ናቸው በጣም ምፈራላችሁ አሉ ሰይዲ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ ከባድ ነገር ነው። ባለፈው ደርሳችን ላይ ነግራችኋለሁ። ዒልም ሲፈለግ ዝም ብሎ የተናገረ ያወራ የለፈለፈ ዓሊም አይደለም። ኢብን ሲሪን የተናገሩትን ነግራችኋለሁ። إن هذا العلم دين፣ ይሄ ዒልም ይሄ እውቀት የሸሪዓ ዲን ነው። فانظروا عمن تأخذون دينكم፣ ዲናችሁን ከማን እንደምትወስዱ እዩ።
ህይወቱን በሙሉ በተቅዋ በወራዕ በዕልም በኸሽያ ዛሂር ሆኖ ቤተሰብ ባዕድ ዘመድ የሚያውቀው ህይወት ኖሮ የመጣ ዓሊምን ወደዛ ዞረ ወጣትነቱን ልጅነቱን በምን ያሳልፈው ማናቀው። አሁን ብቻ በዳዕዋ ስለተናገረ ተውባ አድርጎ እኮ ዓሊም ሊሆን ይችላል፣ ምንም ችግር የለው። ግን ማን ጋር ተማረ? እንዴት መሰከሩለት እነዛ መሻይኾች? ሰነድ የሚባለው ለዚህ አይደል እንዴ? ዝም ብሎ ተናጋሪ ሁላ ዓሊም አይሆንም። ማን ጋር ነው የተማረው? እስኪ ማን ነው ሼኹ? ጸባዩን ያስተካከለው? ወጣትነቱ ወይም ልጅነቱ እንደዛ መጥፎ ከሆነ ማን ነው ያስተካከለው? እሺ ማን ጋር ተቀምጦ ነው የተስተካከለው? ማን ይሄን ነገር ምንም አታውቀው ነገር ቃል አላህ ቃል ረሱል እኮ ሸይጣን ከኛ በላይ ያውቃል። ሙስተሽሪቅ የሚባሉት ካፊሮች ላኪን የሸርቁን የአረቡን ዒልም ተምረው ሙፈሲር ሙሐቂቅ ዚክሩን ይዞ ምን ይለው የሚያስተምር ይችላል። አይታወቅም ይሄ ነገር። ስለዚህ ይሄን ዲንህን ከማን ነው የምትይዘው? መፈተሽ ልክ ጤንነታችን ላይ ትኩረት እንደምንሰጠው ማለት ነው። ሀብታሙ ገንዘብ ያለው ዝም ብሎ ሆስፒታል ጤና ጣቢያ ሄዶ ያሳክማል ልጁን ወይ ራሱን? የት ነው ምርጥ ቦታ ጠይቆ ምን ብሎ አረጋግጦ ነው የሚሄደው። ዝም ብሎ ስለተወራ ብቻ አይደለም። ላኪን ዲኑ ላይ ስንመጣ ከፌስቡክ ከዩቱብ ከምናምን ዲን መወሰድ ተጀመረ። ሼኾቹ ያን ነገር ስለማይጠቀሙ ወደ ኋላ ወይ ኋላ ቀር መሰሉ። በተቅዋ ህይወታቸውን የኖሩ አንድ ፈትዋ እንኳን ለመስጠት አላህን የሚፈሩ። ይህ ደግሞ እንደዚህ የሚሆን ይመስለኛል። እባክህ ሸሪዓው ቀላል ነው፣ ሸሪዓችን ሰፊ ነው፣ እንደዚህ የሚሆን ይመስለኛል ፈትዋ ማሻአላህ። ስለዚህ እንደነዚህ አይነት የዒልም ሰዎች ወይም በዒልም የሚናገሩ ሰዎች ከደጃል የባሰ መፈራላችሁ ናቸው። ዲንህን አሳልፈ ለእነሱ የምትሰጥ ከሆነ ማለት ነው። ይሄ ከባድ ነገር ነው። መጠንቀቅ ያለብን ኡማውን መረዳት ያለበት ከማን ነው ዲንህን የምትይዘው? ስለተመቸህ አይደለም። ንግግሩ ምርጥ ነው። በማን አቅል ነው ምርጥነቱ? በአንተ አቅል ወይም ደግሞ የሆነ ቦታ ያገኛቸው በሆነ ነገር ያጀቡት። ከዚህ በፊትም ብያችኋለሁ። የሆነ ፈዳኢል ላይ የሆነ ስለ ቅያሙል ላይ ምናምን ነገር ሙትቂን ሊሆን ይችላል፣ ምርጥ ንግግር ሊናገር ይችላል። የዛን ጊዜ ሰው ምን ይላል? በቃ ይሄ ዓሊም እንዴት እንደሚናገር ካሁን በኋላ ፈትዋ የሚጠየቀው ማን ነው? እሱን ነው፣ አላህን የሚፈራ ሰው። ኧረ ሰይድና ዑመር ዘመን ምስካሪ አምጣ ብለውት አንዱን መስካሪ ሊሆን ለሱ ደግሞ ሁለት ምስካሪ አምጣ ብለውት ዓዲል መሆኑ ትክክለኛ የማይዋሽ መሆኑን አምጣ ብለውት አመጣ ሁለት ሰው። ታውቁታላችሁ ወይ? አዎ እናውቀዋለን። ታውቁታላችሁ? አዎ እናውቀዋለን። ማሻአላህ። አብራችሁት ቢዝነስ ላይ ገብታችኋል? عاملته بالصفراء والبيضاء يعني በወርቅና በብር ተጠቀማ ከሱ ጋር ቢዝነስ ጀምራችኋል? አይ እንደዚህ ተገበያይተን አናውቅም አሉ። መርሐባ። ሰፈር ጉዞ አንድ ላይ ሄዳችኋል? ረጅም ጉዞ አብራችሁት ሆናችሁ? አይ እንደዚህ። እሺ ጎረቤቱ ናችሁ? የጠዋቱን የማታውን ህይወቱን ሙሉ ታውቁታላችሁ? አይ አናውቅም። መስጊድ ሲሄድ አይታችሁት ይሆናል አሏችሁ። አዎ አሉ። አታውቁትም አሉ። ሂዱ። ለመታወቅ ይህ ያስፈልጋል። ስለተናገረ አይደለም። ህይወቱ እንዴት ነው? ሓለቱ እንዴት ነው? ዒልም ላይ ሑስነ ظን ላይ መስጂድ ሲመላለስ ያየውን መስክርለት በኢማን። መስጊድ እየተመላለስ ይሄ ነገር ሌላ ነው ሊሰርቅ ነው የመጣውና እንደዚህ ማለት አይቻልም። አምነህ ጡማኒና ሆነ መሄድ ምንም ችግር የለውም። ላኪን ዲንህን አሳልፈህ ልትሰጠው ስትፈልግ ግን ማን ነው ይሄ ሰው? ያ ነገር ማረጋገጥና ማየት ይሄ ግዴታችን ነው። አላህ ይጠብቀን፣ አላህም ይወፍቀን ለኸይሩ መንገድ። መሻይኾቻችንን አላህ ከፍ ያርጋቸው፣ እኛንም ወደ ሐቁ መንገድ ኡማውን እንዳለ ወደ ሐቁ መንገድ ይመልሰን። ወሰለላሁ ዐላ አሽረፊል ኸልቂ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።